በ90 ቀን ውስጥ ጋብቻችሁን መፈጸም ይኖርባችኋል። በኢትዮጵያ መንግስት የተፈቀደ የአሜሪካን የጋብቻ ቪዛ K1 ከሌላው ይለያል። ሰላም ሰላም፣ እንዴት ናችሁ? ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ በረራዎች ጋር በተገናኘ የተለያዩ መረጃዎችን ወደ እናንተ እናደርሳለን። K1 የጋብቻ ቪዛ ምን ምን መስፈርቶች አሉት? አዳዲስ የተጨመሩ ህጎች አሉ። አጠቃላይ ደግሞ ለእናንተ ያስፈልጋሉ ብለን የምናስባቸውን መረጃዎችን ይዘንላችሁ መጥተናል። አብራችሁን ቆዩ። Subscribe አድርጉ፣ like አድርጉ፣ share አድርጉ፣ ለሌሎችም እንዲደርስ ማለት ነው። የኤምባሲ፣ የቪዛ እንዲሁም ከአቪዬሽን ጋር በተገናኘ የተለያዩ መረጃዎችን ወደ እናንተ እናደርሳለን። እንግዲህ subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካለ comment ላይ አስቀምጡልን። በእኛ በኩል ለእናንተ ይጠቅማሉ ብለን የምናስባቸውን የቪዛ application ኖችን ወደ እናንተ እናደርሳለን ማለት ነው። እንዲሰራላችሁ የምትፈልጉት፣ እንድታውቁት የምትፈልጉት የቪዛ የኤምባሲ መረጃዎች ካሉ comment ላይ አስቀምጡልን። እነሱን search አድርገን ወደ እናንተ ይዘን እንመጣለን ማለት ነው። የአሜሪካን K1 የጋብቻ ቪዛ ምን ምን መስፈርቶች አሉት? እንዴት አድርጋችሁ ማሟላት ትችላላችሁ? እንዴት አድርጋችሁስ apply ማድረግ ትችላላችሁ? በዝርዝር እናያለን። አብራችሁን ቆዩ። ኢትዮ ትራቭሎች ነን። የአሜሪካን K1 ቪዛ ምንድን ነው? የአሜሪካን K1 በርካታ ሰዎችም የሚመርጡት እንዲሁም የአሜሪካን ዜግነት ያላቸውን ሰዎች በአሜሪካን ላይ ጋብቻቸው የሚፈጸምበት የ K1 ቪዛ ይባላል። ጋብቻው የሚደረገው በ90 ቀናቶች ውስጥ ሲሆን አንድን የአሜሪካን ዜጋ ከተለያዩ ሀገራት፣ እንግዲህ ኢትዮጵያን ጨምሮ ከተለያዩ ሀገራት ወደ አሜሪካን ከገቡ በኋላ በ90 ቀን ውስጥ ሰርጋቸውን ማድረግ ይኖርባቸዋል ወይንም ጋብቻው መፈጸም አለበት። ባል ወይንም ሚስት ይህንን ጋብቻ ማድረግ ለሚፈልግ ሰው የአሜሪካን ዜግነት ሙሉ በሙሉ ሊኖረው ይገባል፣ citizen መሆን አለበት ይላል የ K1 የቪዛ application form ላይ። በአሜሪካን ጋብቻውን የሚፈጽመው ሰው citizen card ወይንም green card፣ permanent resident ከሆነም ይህንም ሰው ማግባት በፍጹም ስለዚህ አይቻልም ይላል። እነዚህን መስፈርቶችን ማሟላት ግዴታ ይጠበቅባቸዋል። የአሜሪካን K1 ቪዛ አንድን የአሜሪካን ዜጋ ወደ አሜሪካን ከገቡ በኋላ ጋብቻቸውን በ90 ቀናቶች ውስጥ የሚያደርጉ ከሆነ የአሜሪካን መንግስት ለዛ ጋብቻ እውቅና ይሰጣል። ነገር ግን ባል ወይንም ሚስት አሜሪካን ዜግነት ሊኖራቸው ይገባል ይላል። ስለዚህ እንዴት አድርጋችሁ ነው application ኑን የምትሞሉት? በ detail ወደ በኋላ ላይ እነግራችኋል። በነገራችን ላይ ማወቅ ያለባችሁ አንድ የጋብቻ መስፈርት በኢትዮጵያም ጋብቻው ከተደረገ በኋላ በአሜሪካን ጋብቻ ከተደረገ ጋብቻው ተቀባይነት አይኖረውም። ግዴታ ማድረግ ያለባችሁ በአሜሪካን ብቻ ነው። ይህንን የ K1 ቪዛ application form ሞልታችሁ ጋብቻችሁ ተቀባይነት የሚኖረው እንጂ በኢትዮጵያም ጋብቻ ፈጽማችሁ በአሜሪካንም ድጋሚ ጋብቻ መፈጸም አትችሉም። የአሜሪካን ዜግነት ያላቸውን ሰዎች ስታገቡ ማስባችሁ ነገሮች አሉ። ከዚህ በፊት ውስጥ አለመኖራችሁን የሚያሳዩ document ኦችን ማቅረብ ይጠበቅባችኋል። ለምሳሌ የጋብቻ ፍቺ ከነበረ ያንን የፍቺ document፣ ጋብቻው እንደፈረሰ ወይንም እንደተቋረጠ የሚያሳዩ document ኦችን ከኢትዮጵያ ማቅረብ ይጠበቅባችኋል። ወይንም ካላገባችሁ ደግሞ ያላገባ ሰርተፍኬት ማቅረብ ይጠበቅባችኋል። እነዚህን document ኦችን ማቅረብ ግዴታ ነው፣ ይህንን የ K1 ቪዛ application form ለማስቀጠል ማለት ነው። አምስት ወሳኝ መስፈርቶች አሉት። እነሱን ወደ በኋላ ላይ ጠቅስላችኋለሁ። ከእናንተ የሚያስፈልገው በዋነኝነት ግን እነዚህን document ኦችን ማጣራት ወይንም ደግሞ በእናንተ በኩል የሚያስፈልጉትን document ኦችን ማዘጋጀት ይጠበቅባችኋል። የመጀመሪያው ነገር ያላገባ ሰርተፍኬት ወይንም ደግሞ ከዚህ በፊት አግብታችሁ ፈታችሁ ከነበረ ያንን document ማዘጋጀት ይጠበቅባችኋል። በኢትዮጵያ ወሳኝ ኩነት የሚባል አንድ ተቋም አለ። እዛ ሄዳችሁ ያንን ሰርተፍኬት መያዝ ይጠበቅባችኋል። ሌላኛው ደግሞ መታወቂያ ወይንም ደግሞ ፓስፖርት ያስፈልጋችኋል። ህጋዊ መሰረትነት ያለው መታወቂያ ያስፈልጋችኋል። Passport size ጉርድ ፎቶግራፍ ያስፈልጋችኋል። እነዚህን document ኦቻችሁን ይዛችሁ ጋብቻችሁ እንዳልተፈጸመ የሚያሳዩ document ኦችን ለ State Department ማቅረብ ይጠበቅበታል። ባል ማለት ነው ወይንም ሚስት አሜሪካን የሚኖሩ እነዚህን document ኦችን አዘጋጅቶ የሚሞላው form አለ። I 129 F የሚባል ፎርም አለ። ያንን ፎርም ሲሞላ ባል ወይም ሚስት አሜሪካን ሙሉ ዜግነት ያለው፣ ቅድም ያልኳቸው document ኦችን የሚያሟላ ሰው መሆን አለበት። በተጨማሪም ሙሉ citizen መሆን ይጠበቅበታል፣ ባልም ወይም ሚስትም ማለት ነው። ስለዚህ እነዚህን document ኦችን አዘጋጅተው ወደ application form መግባት ይችላሉ ማለት ነው። ስለዚህ እነዚህን application form ኦችን አምስት መስፈርቶች አላቸው። በጣም በአብዛኛው ሰው የሚመርጠው ነው። ጋብቻውን የሚፈጽም የትዳር አጋር እንግዲህ ያፈላልጋል። በተለያዩ መንገዶች በዘመድ ሊሆን ይችላል፣ ወይንም ደግሞ በጓደኛ፣ እዛ ሀገር ላይ በሚያውቋቸው የስራ ባልደረቦቻቸው፣ እንዲሁም በተለያዩ ምክንያቶች እንግዲህ በተለያዩ ገጠመኞች እንግዲህ የሚያውቋቸውን የአሜሪካን ዜጎችን አግብተው ወደ አሜሪካን የሚገቡበት መንገዶች አሉ። በ interview ሰዓት እነሱም በራሳቸው መንገድ የሚጠይቋቸው መስፈርቶች አሉ። እንደዚህም ሆኖ ግን reject የሚባልበት እድል በጣም ጠባብ ነው። አብዛኛው ጊዜ ከ80% በላይ የመሳካት እድል አለው፣ አሁን ጥናቶች እንደሚያሳዩት ማለት ነው። ሆኖም ግን ይህንን እድል የሚያገኙት ደግሞ የተወሰኑት ናቸው። በኋላ ላይ ከሚጠቅስላችሁ መስፈርቶች የምታዩት ይሆናል ማለት ነው። አምስት መስፈርቶች አሉት። እነሱ በጣም ቀላል ናቸው። መስፈርቱን ማሟላት ቀላል ነው። ነገር ግን ጋብቻው ትክክለኛና ከእናንተ የሚያስፈልጉ document ኦችን ማዘጋጀት ደግሞ በጣም ከባድ ነው። እነሱን ማሟላት ይጠበቅባቸዋል። አብዛኛው ጊዜ ግን በተለያዩ አጋጣሚዎች የሚፈጠሩ የትዳር ሁኔታዎችን የአሜሪካን መንግስት አሜሪካን ሀገር ላይ 90 ቀናቶች ውስጥ ጋብቻው እንዲደረግ ካደረገ በኋላ በ2 ዓመት ቆይታ ውስጥ ነው የአሜሪካን citizen ወይንም ደግሞ የአሜሪካን ዜግነት የሚሰጣቸው ማለት ነው። ይህንን ለማድረግ በጣም ቀላል ነው። የአሜሪካን ዜግነት ያላቸው ኢትዮጵያዊ ለራሱ ሆነው እነሱን ማግባትም ይቻላል። ግዴታ ኢትዮጵያዊ ሆነው በትውልድ ኢትዮጵያዊ በዜግነት አሜሪካዊ የሆኑ ሰዎችንም ለማግባት ይሄኛው document F1 የቪዛ application form በጣም ወሳኝ። እንዴት አድርጋችሁ ነው ማሟላት ያለባችሁ? እዛ ያሉት ኢትዮጵያኖች እናንተን በጋብቻ የሚወስዱ ምን ምን ማሟላት አለባቸው? ከነሱ የሚያስፈልጉ document ኦች አሉ። እነሱን detail እናያለን ማለት ነው። የመጀመሪያው ነገር የአሜሪካን ዜግነት መሆን አለበት ይላል። የመጀመሪያው መስፈርት ሙሉ በሙሉ ዜግነቱን መቀበል አለበት ወይንም ደግሞ ከ18 ዓመት በላይ ሆነው የአሜሪካን ዜግነታቸውን ሙሉ በሙሉ ማረጋገጥ አለባቸው ይላል። Green card፣ permanent resident እንዲሁም ደግሞ social security number ያላቸው ሰዎች ይህንን የ K1 application form መሙላት አይችሉም። አሜሪካን ሀገር ላይ የቋሚ የሆነ ገቢ፣ ቋሚ የሆነ መኖሪያ አድራሻና ከማንኛውም አደንዛዥ እጽ ወይንም ደግሞ የ medical ማስረጃ ማቅረብ ይኖርባቸዋል። ከታክስ ነፃ መሆናቸውን ማረጋገጥ ይጠበቅባቸዋል። ጋብቻቸውን የሚፈጽሙበትን ቦታ መግለጽ አለባቸው። በ State Department ነው ወይንስ ደግሞ በሃይማኖታዊ ተቋማት ነው? እነሱን ግልጽ አድርገው ማስቀመጥ ይጠበቅባቸዋል። እነዚህን document ኦች ቅድም የጠቀስኳቸውን ጨምረው ማለት ነው። ሌላኛው ደግሞ የሚያስፈልጋቸው document ጋብቻቸውን ከሚፈጽሙት ሰው ጋር ምን አይነት ግንኙነት እንዳላቸው የሚያሳዩት በ I-129 F የሚባለው document ላይ መገለጽ አለበት። ምን አይነት ግንኙነት እንዳላቸው፣ እንዴት እንደተገናኙ፣ እንዲሁም ደግሞ ምን አይነት እቅድ እንዳላቸውና ጋብቻቸውም በአሜሪካን ሀገር ላይ መቼ እንደሚያደርጉት፣ ማለትም በዚህ በ90 ቀናቶች ውስጥ መቼ እንደሚፈጸም መግለጽ ይጠበቅባቸዋል ይላል። እና የመጨረሻው ከሚያስፈልጋቸው document የጋራ የሆኑ ንብረታቸውን እና ለብቻቸው ያፈሩትን ንብረት ማስመዝገብ ይኖርባቸዋል። ይሄም አብሮት ከሚሰጠው I-129 F ከሚባለው document ጋር አብረው attach አድርገው የሚያስገቡት ነው። ሌላኛው የኤምባሲ ቀጠሯቸውን ፎርም መሙላት ይኖርባቸዋል። DS 160 ፎርም መሙላት ይጠበቅባቸዋል። በዚህ በ K1 ሶስት application ኦችን ነው የሚሞሉት። የመጀመሪያው K1 የቪዛ ፎርም application ነው። Citizen አንድን ሰው ወደ አሜሪካን እንደሚያመጡ የሚገልጹበት ሲሆን ሁለተኛው ደግሞ የእነሱን status ሙሉ በሙሉ የሚገልጹበት ነው። ባልም ሚስትም ለየብቻ የሚሞሉበት I-129 F የሚባለውን ፎርም የሚሞሉበት ነው። በሶስተኛ ደረጃ ላይ ደግሞ ወደ ኤምባሲ ቀጠሮ አስይዘው ለ interview የሚገቡበት ነው። ይሄ DS 160 ይባላል። በ DS 160 ላይ ሁለት ነገሮችን ማወቅ አለባችሁ። 50% በ interview በጽሁፍ የምትመልሱ ሲሆን 50% በ interview ሰዓት የምትጠየቁት ነው። Medical ማቅረብ ይጠበቅባችኋል። የባልም የሚስትም medical ማስረጃ ማቅረብ ይጠበቅባችኋል። በ interview ሰዓት ሲጠየቁ እነዚህን ቅድም ያስገቧቸውን document ኦችን ሙሉ በሙሉ ማቅረብ ይጠበቅባችኋል። የጋብቻ ቪዛ ላይ በትኩረት ማወቅ ያለባችሁ ጋብቻችሁ ከዚህ በፊት ተፈጽሞ ከነበረ እንዲሁም የጋብቻችሁን የተለያያችሁበትን ያገባ ያላገባ ከዚህ በፊት አግብታችሁ ከነበረ ያገባችሁበትን document ኦችን ማቅረብ ይጠበቅባችኋል። ፓስፖርት ግዴታ ነው። እነዛን original የሆኑ document ኦችን authenticate አድርጋችሁ መያዝ ይጠበቅባችኋል። በኋላ ላይ ከ2 ዓመት በኋላ document review ሲያደርጉ ችግሮች ከተፈጠሩ፣ በተለይ አሜሪካን ሀገር ላይ ያላችሁ ሰዎች ከዚህ በፊት ምንም አይነት ጋብቻ ውስጥ አለመኖሩን የሚያሳዩ document ኦችን legal የሆነውን ማቅረብ ማየት ይጠበቅባችኋል። K-1 ቪዛ application ን ከመሙላታችሁ በፊት ማለት ነው። የጋብቻችሁን ሁኔታ የሚፈጸመው አሜሪካን ስለሆነ ጋብቻችሁ የሚፈጸምበትን ቦታ ደግሞ መጥቀስ ይጠበቅባችኋል። በ State Department ነው ወይንስ በሃይማኖት ተቋማት፣ በየትኛው በኩል ነው ጋብቻችሁ የሚፈጸመው? እነሱን በዝርዝር ማስረዳት ወይንም ደግሞ ማቅረብ ይጠበቅባችኋል። በ interview ሰዓትም ስለምትጠየቁ እዛ ላይም focus ማድረግ ይጠበቅባችኋል። በአሜሪካን 50ው state ላይ የእኛን አገልግሎት ለምትፈልጉ ሰዎች በሙሉ በጋብቻ፣ በንግድ፣ በተለያዩ የስራ፣ በቢዝነስ ሊሆን ይችላል። እናንተ የእኛን አገልግሎት ማግኘት ለምትፈልጉ ሰዎች በሙሉ በዚህ ቁጥር ላይ የእኛን አገልግሎት ማግኘት ትችላላችሁ። ኢትዮጵያ ላይ እኛ አለን። በዚህ ስልክ ቁጥር ላይ እኛ ጋር ደውላችሁ ይህንን አገልግሎት ማግኘት ትችላላችሁ። ኢትዮ ትራቭሎች ነን። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ እንዲሁም ደግሞ ልታነሱልን ልጠይቁን የምትፈልጉት የቪዛ application form ካለ፣ እንዲሰራላችሁ የምትፈልጉት የቪዛ application form ካለም comment ላይ ያስቀምጡልን፣ እናየዋለን። እነሱን አይተን ለእናንተ ጥያቄዎች መልስ ይሆናሉ ብለን የምናስባቸውን ወደ እናንተ ይዤ እመጣለሁ ማለት ነው። ኢትዮ ትራቭሎች ነን። Subscribe አድርጉ፣ like አድርጉ፣ share አድርጉ። የቴሌግራም ቻናላችን ላይ ሙሉ ማብራሪያ ጽሁፍ ይዘንላችሁ ቀርበናል። ቴሌግራም ቻናላችንን join አድርጉት። የስራ፣ የቪዛ እንዲሁም የተለያዩ የኤምባሲ መረጃዎችን ወደ እናንተ ቶሎ ቶሎ ይደርሳሉ። በተጨማሪም ደግሞ በተለያዩ ድርጅቶች ምርትና አገልግሎታቸውን ማስተዋወቅ ለሚፈልጉ ሪል ስቴቶች ድርጅቶች ካሉ አብረው መስራት ይችላሉ። ኢትዮጵያ ውስጥ ደግሞ legal ሆነው በህጋዊ መንገድ ወደ አሜሪካን፣ አውሮፓ የሚልኩ ድርጅቶች ካሉ የእነሱን አገልግሎቶችን በእኛ በኩል ለማስተዋወቅ ሁሌም ዝግጁ ነን። ስለዚህ አብራችሁን ሁኑ፣ subscribe አድርጉ፣ like አድርጉ፣ share አድርጉ። አብራችሁን ስለሆናችሁ እናመሰግናለን። Peace.